እርጉዝ ከሆንሽ በ confidence ይሄንን አድርጊ ነው፣ ተመርመሪ ነው በቃ። ጀምረሽ ውጤቱን እኔም ነፃ መውጣት ፈልጋለሁ። ሚዲያ ላይ እንዳዋረድሽ፣ ሚዲያ ላይ ዝቅ እንዳረግሽ ሁላ
ዛሬ አይደለም በእናትህ።
አይደለሁም ብለሽ እመኝና፣ አዎ አይደለሁም ብለሽ እመኝና ይቅር።
ይሄ ይቅር ማድረጉ ይቅር።
እሺ አይደለሁም ልበልክ።
ወዲያው እንደከተትሽው ይዘሽ ቶሎ ብለሽ እዚህ ጋር ነው።
እሺ መምህር።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላም ቤቱ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን።
ዛሬ ቢያንስ ትልቅ ለእኔ ትልቅ ቀን ነው። ምክንያቱም ነፃነቴን የማገኝበት ቀን ነው ብዬ ነው የማስበው። እንደምታውቁት ሰርኬ ባለፈው ነፍሰ ጡር ነኝ ብላ ነበረ። በመሀል ደግሞ እኔ እውነት እኔ ምናልባት ቪዲዮ ላይ እናንተ የራሳችሁን አስተያየት ሰጥታችኋል። እኔ ግን እግዚአብሔር ምስክሬ ነው፣ ከቤት ስወጣ በቃ ወስኜ የወጣሁት ገዳም ለመሄድ ነበረ። እንዳልኳችሁ የሆነ የሚስበኝ ሌላ መጥፎ ኃይል አለ፣ የሆነ ነገርም አለ እንዳልኳችሁ ቀጥታ እሷ ቤት ነው ራሴን ያገኘሁት ማለት ነው። ያ ማለት ምንድን ነው? በቃ ለምን እንዴት እንዴት ሆኜ እንደመጣው አላቅም ማለት ነው። እና እሷንም ለመሸወድ ወይም እሷን ለማታለልም የመሰላችሁም ሰዎች አላችሁ። ደግሞም ይመስላል። ምክንያቱም እንዲህ ለማስረዳትም ይሄ ለመናገርም ስለሚከብድ ነው። እኔ አይናችሁንም እያየው ማውራት አልችልም እና ይከብደኛል። ግን እሺ ያ እንዳለ ሆኖ ዛሬ ላይ
አሁን ስለሱ ብዙ ባታወራ።
እሺ በቃ ስለሱ ይቅርና
ትንሽ እኔ የሆነ ነገር ልበል ማለት ዛሬ እኔ ማለት ሲጀመር እኔ ካንተ ጎን ሁል ጊዜ ስታይ ራሱ እኔ እያፈርኩ ነው፣ በጣም እያሳፈረኝ ነው ማለት ነው። ያ ደግሞ እኔ ራሴ እያጠፋው ያለሁት ነገር ስለሆነ ማለት ነው። በጣም ጥፋት እያጠፋው ነው እኔ። ምክንያቱም ማንም ሰው በዚህ ልክ ደጋግሞ ደጋግሞ እንደዚህ ሲሆን ለምን እንድንማት ምክንያት ግን ደግሞ እናንተም ብትሆኑ ከሰፈርም ጀምሮ ከቤተሰብም ከብዙ ነገር ይሄ ልጅ ደህና አይደለም፣ በቃ አውቆ አይደለም ወይም ደግሞ የሆነ የተፈጠረ የሆነ ችግር አለ። ስለዚህ በዚህ ወቅት ላይ ምንም አይነት ነገር ከጎኑ አትራቂ፣ ይባስ ችግር እንዳይፈጠር የልጅሽ አባት እንዳታጪ። ስለዚህ በቻልሽው አቅም ከጎኑ ሆነሽ ቢያንስ ነገሮች ለማስተካከል ጣሪ እያላችሁኝ ነው። እኔ እንግዲህ የምችለውን ነገር አድርጋለሁ። እኔ ችግር የለብኝም። ምክንያቱም እውነት ከሆነ ማለት ነው። አሁንም ቢሆን እኔ ልቤ ያሞኛል፣ ታምሜያለሁ። በቃ የሆነ ቅስማችሁ የሚሰበረው ነገር አለ፣ እንደዛ አይነት ነገር ነው። ለሱ ምንም አይነት ደስ የሚል ስሜት የለኝም። በቃ ግን አብሬው ቆሜ ለሚያደርገው ነገር መፍትሄ እስከሚያገኝ ድረስ አብሬው ቆማለሁ፣ እውነተኛው እስከሚወጣ። በቃ ለእውነት ታገይ እያላችሁ ነው አይደል? Voice ትልካላችሁ፣ ትደውላላችሁ፣ እሱ ላይ መልእክት ታስቀምጣላችሁ፣ በጣም ብዙ ብዙ። ስለዚህ እስቲ በቃ እናንተንም ከማክበር እውነትም እሱ ይሄ እየሆነበት ያለውን ነገር እውነት እንደዚ አይነት ነገር ከሆነ እኔም እንደ ሰው እንደ ሴት እንደ አንድ እምነት የሚያምን ሰው እኔም አንዳንድ የማያቸው ምልክቶች አሉ። ስለዚህ እውነተኛ እንደዚህ አይነት ስሜት ካለበት እስቲ በቃ አብሬው ቆማለሁ፣ የምችለውን አደርጋለሁ። ከዛ መጨረሻውን ይጣራል ማለት ነው። ለዛ ነው እና ብዙ በቃ አሁን እኔ በታመምኩበት ነገር ላይ ደጋግማ አታውራ። በተለይ በቃ
አይ እኔም ይሄንን ማመስገን እፈልጋለሁ። በተለይ እኔን ያኛውን ውስጥ ያለውን ሌላኛውን የሚሰማኝን ስሜት የምትረዱ ሰዎችን እጅግ በጣም አድርጌ አመሰግናለሁኝ። ግን ይሄንን ማትረዱ ደግሞ የምታዩትን የምታምኑ ከኋላ ምን እንዳለ እሷ ምን እንዳደረገችብኝ ምናምን ምንም የማትቀበሉ ሰዎች ደግሞ አላችሁና እሱም እናንተም ጥፋተኛ አይደላችሁም። እነዛንም ደግሞ አመሰግናለሁ ማለት ነው። የምትረዱኝን አመሰግናለሁ፣ ማትረዱኝም እናንተ ጥፋተኛ አይደላችሁም። ጥፋቱ የኔው ነው ማለት ነው። እና አንዳንዴ እኮ ክፍተት ሲያገኝ ሰይጣን ይገባል አይደለ? ክፍተቱን ደግሞ የምንፈጥርለት እኛው ራሳችን ነን እና አንዳንድ ነገሮች ላይ እምቢ ካላልን ያው እንደፈለገ ያደርገናል ማለት ነው። ስለዚህ
ግን አንድ ነገር ጥንቃቄ መውሰድ ማለት እርግጠኛ ሆኜ የምነግርህም እግዚአብሔርን ቤተሰብን ማወቅ ያለባቸው ይሄ የምታደርጉት ነገር እውነት አንተ ደህና ሆነ ምንም ሳትሆን ይታወቃል እኮ ሐኪም ቤትም ትሄዳለህ፣ በእምነት ቦታም ትሄዳለህ፣ ብዙ ብዙ ቦታ ትሄዳለህ። እንደዛ ሆነ ምንም አይነት ነገር የተፈጠረ ነገር ከሌለ እኔ ላይ ይሄንን ድራማችሁ እየሰራችሁ ከሆነ ዋጋ እንደምትከፍል ግን እነሱ ፊት ነው የምነግርህ ማለት ነው። ይሄን እመንበት።
ቤተሰቦቻችን እሺ፣ ሁሉም ነገር
ተጫውታችሁብኝ እውነት እውነት ምንም ሳትሆን ከሆነ ይሄ ነገር እያደረጋችሁ ያላችሁት ለሆነ ሴራ ከሆነ ሁለታችሁም ዋጋ ትከፍላላችሁ። ይሄን ማወቅ አለብን።
ለማንኛውም ቤተሰቦቻችን እጅግ በጣም ያው ለዛሬ የመጣንበትን ምክንያት ልንገራቸውና በቃ እንግባ። ሰርኬ በመጨረሻ ምን አስባ እንደሆነ አላቅም፣ ተስማምታለች። የምርመራውን ለማድረግ ማለት ነው። እርጉዝ ነች እርጉዝ አይደለችም የሚለው ምርመራ ለማድረግ ተስማምታለች። ለዛም እኛ እሷ የያዘችው ነገር እንዳይሆን ብለን ራሳችን የምርመራ እንትን ከፋርማሲ ገዝቼ ነው የመጣሁት።
እስቲ አዲስ ነው።
አዲስ ምንም ያልተፈታ ነው። ቤተሰቦቻችን check ማድረጊያው ማለት ነው። ምክንያቱም የራሷ ከሆነ እኔ ስለማላምናት ማለት ነው። እና ይኸው
ሌላ ነገር እንዳትል ደግሞ እዛው ራሷን ለራሷ ትፍታ።
እሷን የምትፈታው ይሄ እሽግ ነው። ምንም ምንም እንዳትል እንሰጣታለን። የፊታችን ምርመራ እንድታደርግ ማለት ነው። ተስማምታለች already፣ ሀሳቧንም አትቀይርም ብዬ አስባለሁ። ስለዚህ እንገባና ቀጥታ ያለውን ነገር ነው ያለ። እኔ 100% እርግጠኛ ነኝ ምንም ነገር እንዳልተፈጠረ ማለት ነው። ግን ገብተን እኔ ሁሉንም ነገር አይሻልም? ምክንያቱም እኔ የማደርጋቸው ነገሮች ልክ ነኝ ልክ አይደለም የሚለው ራሱ ጤነኛ ስላልሆንኩኝ ራሱ ምንም እንትን እያልኩ አይደለም።
ለማለት ነው እንጂ እኮ ይሄ እኮ አያስፈልግም። ታውቃለህ?
እኔ እኮ አውቅ ነበር እናገር ነበር፣ ግን
እንዴት ይረሳል? እንዴት
ምን እኔ እኮ አንዳንዴ የመጀመሪያዋም ልጅ ከመፈጠሯ በፊት እኮ እንዴት ሆኜ እና እንዴት ሆኖ እንደተፈጠረ ራሱ ግራ ነው እኮ የሚገባ።
እንደ በሬ ተጎትቼ ካንተ ጋር የምሄደው እንዴት ባል ያደረገውን አውቅ
አውቃለሁ። እሱ እኮ ሳላቀርቼ አይደለም፣ ግን እናየዋለን እኮ ሁሉንም ነገር ማለት ነው። እንዴት ነሽ?
ኧረ ግቢ ግቢ፣ አርጊው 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 ግቢ ግቢ አርጊው። ኧረ
እዚህ ጋር ይሁን ይሄኛው፣ እዚህ ጋር ይሁን ይሄኛውን ብቻ አንሺው።
ምንድን ነው ደግሞ?
ይዘን መተናል። ያው ተስማምተሻል መቼም። ነይ ቁጭ በይ፣ ነይ እንጂ እዚህ ጋር ሁኚ። ተስማምተሻል። ያው እንትን ብለናል። ምንም አልተፈታም፣ ንጹህ፣ ከዚህ በፊት ምንም used ም አይደለም። ይሄንን ምንድነው እሱ የምታደርጊው? ዝግጁ ነሽ?
ባለመረመርስ ባለመረመርስ?
እንደው በፈጠረሽ በፈጠረሽ፣ እኔ እንደዚህ ሆኜ ዝናብ በዝናብ ተንከራትቼ የመጣሁትኝ አንድ ለእሱ ለአይምሮ አይምሮውን እውነተኛ ምን አይነት ማለት እየተጨናነቀ ስለሆነ ያደረገውን ነገር ምንም ነገር እያወቅኩ አይደለም ብሎ ነው እንጂ ይሄ አስፈላጊ ሆኖ አይደለም።
ተስማምተናል።
በዚያ አምኜበት አይደለም የመጣሁት። ግን እሱ የማውቀው ታሪክ የለኝም። አንድ ሰው ምን ማድረግ ያደረገውን ያላደረገውን ያውቃል ብዬ ነበር የማስበው። እሱ ግን አላውቅም ስላለ ቢያንስ ከአንቺ በዚህ እማምን ከሆነ ይሄ ደግሞ ያሳምነኛል።
ሰርኬ
ይሄ እኔ ራሴ እርጉዝ በሆንኩበት ሰዓት አይቻለሁ። ትክክለኛ ነገር ነው። ይሄ ውሸት አይደለም፣ አይዋሽም። ስለዚህ በዚህ እኔና እሱ ቢያንስ አይምሮውን ይረፍ። ገባሽ? እርጉዝም ከሆንሽ ይመንና ከዛ በኋላ ጉዳዮቹን እንደምትጨርሱ ትጨርሳላችሁ። እርጉዝም ካልሆንሽ ለምን እንደዚህ እንዳልሽ አላውቅም። ምናልባት
አንቺ ቆይ እኔ አሁን እኔ እየተሰማኝ ያለው ነገር አንቺ የሰራሽ የሆነች ተንኮል ስላለች እርጉዝ ነሽ ብዬ እኔ አላምንም፣ አላመንኩበትም። ገብቶሻል? እርጉዝ ነኝ ስላልሽ ብቻ አንቺ ደግሞ እውነትም እርጉዝ ከሆንሽና confidence ኡ ካለሽ እርግጠኛ ከሆንሽ መመርመር ለአንቺ ቀላል ነው። ቤትም በስልክ ስናወራ እንደዛ ነው ተግባብተን የመጣ ነው
እና አልመረመርም አትበይ። እሺ ብለሽኝ ነው ጠዋት አውርቼሻለሁ። እሺ ብለሻል።
አውርተናል።
ችግር የለብኝም እኔ ባለጌ ሴት አይደለሁኝም ከ10 ወንድ አልወልድም ከራሱ ነው ብለሻል። ከራሱ እንደሆነ ደግሞ ያው ማረጋገጫ፣ ቀጣይ ደግሞ ሌላ step ካለ ይኬዳል። ያው ቢያንስ በዚህ
እሱ መጀመሪያ አንድ ነገር እኮ ልጁ
አንተ እኮ ያላመንክም።
አላመንኩም። ልጁ የኔ ነው የኔ አይደለም ጉዳይ ጋር ከመሄዳችን በፊት መጀመሪያ
መተማመኛችን ይሄ ነው እንዴ? እኔና ያንተ
አይደለም። አትስበሪው ደግሞ ይሰበራል።
አልሰብረውም፣ ግን ይሄ ነው መተማመኛችን እኔና ያንተ።
አይደለም መተማመኛ ምናምን እኔና አንቺ መሀል መተማመን ምናምን የለም። እኔና አንቺ ምንም አይደለንም። በቃ ገብቶሻል። ስነ ስርዓትሽን ብትይዢ ነው የሚሻልሽ። ሲቀጥል እርጉዝ ከሆንሽ በ confidence ይሄንን አድርጊ ነው፣ ተመርመሪ ነው በቃ። ያን እኮ አሁን ድጋሚ ልንጨቃጨቅ አይደለም። እኛ የፈለግነው እዚሁ ጋር ተመርምረሽ ውጤቱን እኔም ነፃ መውጣት እፈልጋለሁ። ሚዲያ ላይ እንዳዋረድሽ፣ ሚዲያ ላይ ዝቅ እንዳረግሽኝ ሁላ
የተዋረድከውማ ዛሬ አይደለም። በእናትህ
ድጋሚ ከፍ ማለት እፈልጋለሁ። ወደ ቦታ መመለስ
አሁን ሽንቴን ሸንቻለሁ። ከየት አምጥቼ ልሸና ነው? ይሄ እዛት በደርሰ
ብዙ አያስፈልገውም። በጣም ትንሽ ነው። እቃ ላይ ነው የምሸኘው። ከዛ
ፖፖ ገዝተህልኛል? ምን ላይ ነው የምሸናው?
ሰርኬ በእግዚአብሔር ይዘሽው ደግሞ ይዘሽ ነው የምትመጪው። ይዘሽው ነይ።
ቆይ አንቺ ከዛ በፊት ግን ከመመርመርሽ በፊት እርጉዝ ነሽ እርጉዝ አይደለሽም? ለአንዴና አይደለሁም ብለሽ እመኚና፣ አዎ አይደለሁም ብለሽ እመኚና ይቅር።
እርጉዝ ነኝ እንዴ? ለምን ነው እንዴ?
ይሄ ይቅር ማድረጉ ይቅር።
እሺ አይደለሁም ልበልክ? ምን አስበክ ነው አንተ?
በነገራችን ላይ
ከሆንሽ ነኝ ካልሆንሽ አይደለሁም በይ።
ይሄንን ጥያቄ እሷን ብቻ አይደለም የምጠይቀው፣ ከአንተ ሳይሆን የሚያምረው እንደው በቃ
የኔን ተይው። እኔንማ ስንቴ ተጠያየቅን።
ማለት እህት አለች አይደለ?
ልጅም ሴት ልጅም እኮ ሴት ናት።
ነገም ነገ ምን እንደሚገጥምሽ በቃ ልጅሽም ሴት ናት።
ልጁም ሴት ናት።
ይሁንሽ። ስለዚህ ካልሆንሽ እኔ ረጅም
ይሁዳ
አትሳደቢ።
ሰዓት ማቆየትም አያስፈልገኝም። እናንተ ብቻ ማለት ነው አንተም ጭምር እሷን እኔ ላይ የሆነ በቃ አውቃችሁ አውቃችሁ ሌላ ነገር ከምታወሩ ማለት ነው። አንተም ያደረግከው ነገር እስቲ መጨረሻው ዛሬ የመጨረሻው ሰዓት ነው አይደለ? አንተ ራሱ ተመርመሪ ብለህ ከምታስጨንቃት ሳትመረመር እኮ ምንም እዚህ ቦታ ላይ እንዲህ እንዲህ ሳናደርግ አንተም አብራችሁ ድጋሚ ከተጋደምክ ማለት ነው እንደዚህ ነው በቃ።
እሱን ተይው።
የአንተም ስንት ይመረመር?
ቆይ እሱን ተይው።
በቃ
ተዘጋጅተሻል?
መለክ ነው
ተስማምተሻል?
ግን እኔ
ካሜራ ማን እዚህ ጋር ለመጀመሪያ ይሄ ጫፏ አለች፣ ስከፍቶ አሳይሻለሁ። ጫፏ አለች። ጫፏን አዳምጪ።
ልታስተምረኝ ነው?
ለነገሩ ልምዱ አለሽ። እኔ እንትን ልበልሽ ብዬ ነው። እዚህ ጋር ሁሉም ሰው ግልጽ በሆነ መንገድ ማወቅ ስላለበት ማለት ነው። ይሄኛውን ታየዋለሽ፣ ጫፉን ሽንት ውስጥ ከቻለሽ። ከዛ በኋላ ለ5 ደቂቃ እንጠብቃለን ማለት ነው። ከዛ positive ማለት ምን ማለት ነው? እርጉዝ ነሽ ማለት ሁለት ትልልቅ መስመር አለው ማለት ነው። Negative ማለት ደግሞ ከላይ ያለችው መስመር ብቻ ናት የምትኖረው ማለት ነው። ከላይ ያለችው መስመር ብቻ። Invalid ወይም ይሄ የተሰጠው ሽንትን አላነበበም ከሆነ ባዶ ነው የሚሆነው፣ ምንም አይሆንም። ከስር ያለውም invalid ነው። ከስር ያለውም ከሆነ invalid ነው። ስለዚህ አንቺ ቆይ እያስረዷት ነው።
በቃ ሁለት መስመር አለው ፍቅር፣ ሁለት መስመር አለው።
ፍቅር ይሳቅ አንተም ብለህ ፍቅር
እኔ ነኝ ባለጌ። በእናትሽ ሁለት መስመር ነው የሚያሳየው። በቃ ምንድን ነው አንቺ check አድርገሻል።
አውቃለሁ
እኔም አድርጌያለሁ። ምንም አዲስ ነገር የለውም።
ከሆነ
ብዙ ወሬ ማራዘም አያስፈልገውም። በቃ እርጉዝ ከሆንሽ ሁለት መስመር አለው።
እዚች ጋር ይቺን ክፈቺ። ከዛ በኋላ ሽንት ውስጥ ክተቺ እና እዚሁ ጋር ወዲያው እንደከተትሽው ይዘሽ ቶሎ ብለሽ እዚህ ጋር ነይ። እዚሁ እንጠብቅሻለን።
እሺ መምህር፣
ወይ ፈጣሪ።
በቃ ልሄድ።
ሌላ ነገር ምናምን እንዳታደርጊ።
ምንድን ነው ሌላ ነገር ማለት?
ውጤቱ ወይ አርግዘሻ እንዲሆን ነው የምፈልገው ወይ አላረገዘችም እንዲሆን ነው የምፈልገው። ሌላ invalid ምናምን የሚል ነገር እንዳታደርጊ።
አሁንማ አብደሃል እኮ።
በስነ ስርዓት አድርጊው። እሺ።
ናት ይዝልኛል።
አረ በእግዚአብሔር ሰርኬ ቢያንስ እንኳን ዛሬ አትቀልጂ። ሰርኬ ሁሉ እኮ አቆይም በመድኃኒዓለም።
በቃ አምጪ ነይ። ይዘሽ ነይ።
በሉ እንዴ ሰው ምንድን ነው የምታስጨንቁት?
መቼም እርጉዝ ከሆንሽ ተዋርዳችኋል እስከ መጨረሻችሁ ማለት ነው።
በደንብ ነው። እኔ እርግጠኛ ነኝ እርጉዝ በምንም መንገድ እርጉዝ መሆን አትችልም። እሷ።
አብደሃል። አይምሮ ጎሏል።
እርጉዝ ልትሆኚ አትችልም። እኔ ቀድሜ ነው የምነግርሽ ውጤቱን ከማየታችን በፊት ማለት ነው።
አንተ ሁልጊዜ ወደዚህ ስትመጣ ሁልጊዜ ስትመጣ እንዴት እንደመጣሁ አላውቅም፣ እንዴት እንደመጣሁ አላውቅም። እንዴ
እኔ 100% እርግጠኛ ነኝ። መቶ percent ማለት ምንም የምታደርጊው ነገር ከሌለ እርጉዝ አይደለሽም አንቺ።
የዛ ጊዜ ጨልለክ ነበረ በቃ።
እሺ መስመሩ መስመሩ ምን ያሳያል?
ደግሞ ውርደትሽን ነው የምትከናነቢው ማለት ነው።
ውርደቴን በል ውርደቴን በል አለቀቀ።
አንቺ አይ ነይ እዚህ ጋር ቁጭ አድርጊው። እሺ ይሁ ተመልካቾች ማለት ነው እየወጣ ነው ውጤቱ።
ይኸው አይኔክ ይውጣ። እሺ ምን ፈልግ? እኔ እንቅ ሲጥ አድርጌ ልግደልህ እንዴ? ሲጥ አድርጌ ልግደልህ? ምን ፈልግ ከዚህ በላይ? አታፍጥጥ። አይኔ ጥፋ። መሀይም ነህ መሰለኝ።
ታምናለህ ውርደትህ? አንተ ባለጌ ስድ አሰዳቢ አሁን የልጅ አባት አንተ የልጅ
መሀይም ነህ ማለት ነው። ምንድን ነው ያደረግ ምንድን ነው ያደረግሽው አትበል። ምንድን ነው ያደረግነው በል።
ምንድን ነው ያደረግሽው?
ምንድን ነው ያደረግነው በል።
ምን አደረግ?
ሁለት መስመር እኮ ነው የሚያሳየው። ከየት አምጥታ ነው? ከየት አምጥተሽ ነው?
ምን ኬት ኬት አትበል። ያደረግከውን አታውቅም? ና እንደ ልማድህ ለቀኛ፣ እንደ ልማድህ ለቀኝ።
ከየት አምጥተሽ?
አውጣው ቀለበቱን፣ ና አውጣው ቀለበቱን።
ለዚህ ቀለበት አይገባውም፣ ገበር ነው የሚገባው።
አውጣው ቀለበቱ። አንተ በክት አውጣው በቀለበቱን።
የተዋረድክ።
አመንካውን መጋባት
ሁልጊዜ ሁልጊዜ።
እኔ አላምንም። የሆነ ነገር አድርጋለች፣ የሆነ ነገር አድርጋለች። እኔ አልፈልግም። ድጋሚ ይደረጋል።
ኧረ ከዛስ መሀይም ነህ እንዴ?
ምንድን ነው የምታደርገው?
ከዚህ በላይ አታውቅም?
ሁለት መስመር እኔ በፊትም ብዬሻለሁ። እየሄድክ ስትጋደም እዚህ 2 ቀን 3 ቀን ስታድር እዚህ ምን ላይ ይፈጠር ነበር? አንተ ውሻ።
ውሻ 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 ነህ።
አመሰግናለሁ። አሁን ከአሁኑ ቀን ደቂቃ ጀምሮ አውጣ ቀለበቴ፣ አውጣ።
ውጣ ከቤቴ፣ እኔም አልፈልግህም። በቃ ውጣ።
አውጣ ቀለበቱን።
ውጣ።
ለአንተ አይገባህም ቀለበት። አውጣ፣ አውጣው፣ አውጣው። እዚሁ ተጋደም አብረሹ። በቃ።
ውጣ።
አረገዘ።
እኔም አልፈልግም። በቃ በቃ አልፈልግም።
አብረሹ ስትጋደሚ መጀመሪያ ወልደሽ ድጋሚ አሁን ስትጋደሚ ለታታቂ
ከየት አምጥተሽ ነው ይሄንን? ከየት አምጥተሽ ነው ይሄንን እርግዝናው እንዴት ነው ሁለት መስመር ሊያሳይ የቻለው? አንቺ እንዴት ነው ሊያመጣ የቻለው?
ዘሬዛ አፈር ያደርጋል።
ንገሪኝ።
አታውቅም፣ አታውቅም። ያደርክበትን ቀን አታውቅም። ይሁዳ ውሸታም ደግሞ።
አውራታ አንደበቴ ፍርሃቴ
ምንድነው እያልክ እየቀወጣጠርክ የምትመጣው?
አንተ እኔ ሰው ነህ ብዬ ነበር። እውነትም ደግሞ ስታሳምነኝ እውነት መስሎ ነበር የመጣሁት።
በቃ ከዚህ በኋላ እኔ ምንም አታስቸግሪኝ። በቃ በገደለክ በደፋክ።
የመጀመሪያውማ አመንኩልህ፣ ስህተት ነው ብዬ ነበር። ለካ አንተ እያስገደድካት ነው እዚህ እየመጣ የምትጋደመው አይደል?
እንደዛ አይደለም። የሆነ ነገር አለ፣ የሆነ ነገር አለ፣ የሆነ ነገር ተሰርቷል እያልኩሽ ነው።
ኧረ የሆነ ነገር የሆነ ነገር አንተ ላይ ምን ላገኝ? ከአንተ ምን ላገኝ?
የሆነ ያደረግሽው ነገር አለ።
ወደዛ። ወደዛ ያደረግሽው ያደረግሽው አትበል። የፈሪ ዱላ አትንቦቅቦቅ።
አሁን እሺ ምን ማለት እኔ ለቤተሰብ ምን ብዬ እንድናገር ብቻ ንገረኝ በእናትህ። ባሌ ምን አድርጎ ነው ትዳሬን የፈታሁት ነው የምለው እ? ሁለቴ ሄዶ ተጋድሞ ልጅ ወልዶ ንገረኝ።
ወስላታ።
ምክንያቴ ምንድን ነው የምናገረው? ንገረኝ። ለእኔ ምንድን ነው የምናገረው ምክንያቴ?
ደግሞ ይዋሻል። እንዳትነካኝ።
ንገረኝ። ና ለእኔ ንገረኝ። እሷ ለእኔ ንገረኝ። ለቤተሰብ ምንድን ነው የምናገረው? ለልጄ ምንድን ነው የምናገረው?
እነግርሃለሁ። ይሄን ብርጭቆ ነው አናትህ ላይ
ልክ አይደለም።
አባትህ ድጋሚ አስረግዞ ወልዶ ይሄ ነው የማስተላልፈው ለልጄ።
ልክ አይደለም። ልክ አይደለም።
ለቤተሰብ ይሄ ነው የምናገረው?
ይሄ ነገር ልክ አይደለም። የሆነ ነገር አለ። በፊት የቆየ ወይ አምጥታ ነው አሁን ቀይራ ነው የሚሆነው።
አታውቅም።
አንተ እኔ በአንተ
በዚህ ብርጭቆ አናትህን ልበልህ።
ቤተሰብ እንዴት ደስ እንደሚላቸው እያወቅህ አንተ እንደገና መተህ እዚህ እንደገና ሌላ ታስረግዛለህ
እንዴ? ደግሞ ይክዳል እንዴ?
የመጀመሪያው ስህተት ነው ብዬ፣ የመጀመሪያው ስህተት ነው ብዬ እኔ አሁን ለቤተሰብ ምን ብዬ ነው ትዳር
አናትህን ነበር ማፍረስ።
እኔ አላውቅም።
ፈትቼ መጣው የምለው?
ስለ ቤተሰብ እየተጨነኩ አይደለም።
አዎ፣ እኔ እኔ እጨነቃለሁ፣ እጨነቃለሁ፣ እኔ እጨነቃለሁ፣ እኔ እጨነቃለሁ ለቤተሰብ።
እንዴት ልታረገዝ ቻለች? እንዴት ልታረገዝ
ለቤተሰብ ክብር አለኝ። እኔ ለአንተ ክብር ቢስ አይደለሁም። እኔ ለቤተሰቤ ክብር አለኝ። እኔ ቀለበቱን አውጣው፣ አውጣው፣ አውጣ ቀለበቱ።
ይሄ ሰይጣን አለበት መሰለኝ።
ያው እኔም አውጣዋለሁ። አሁን አውጥቼ አውጣ፣ አውጣ።
አታውጪ፣ እንደዚህ አታርጊ።
የተዋረድክ።
እኔ አላወጣም።
አይኔ ይውጣ።
እኔ ታይው ይሄ ቀለበት
ፍቅሬሞች
ያበድክ አንድ ነገር ድርሽ
እኔን ተዋት
ምን ቀረክ? እስኪ ንገረኝ። ሌላ ምን ቀረክ? ንገረኛ።
ሁሉ
አንተ ይሄ ብርጭቆ አናትህ ላይ ነው የማፈርሰው። ትዳር
መተው የማልችለው ሱሴ
ሲበል
ይሄን እንዴት እንዳደረግሽ ይሄን እንዴት እንዳደረግሽ
ብቻ
እኔ ደግሞ ምለቅሽ ከመሰለሽ ትልቅ ስህተት
እገልሃለሁ። እኔ ደግሞ ነግሬሃለሁ። አንተ ወንድ ነህ፣